ብዙዎቻችሁ በራስ መተማመን ወይም confidence የለንም የምትሉት ያሳካችሁት ነገር ስለሌለ፣ ሰውነታችሁ የተስተካከለ ስላልሆነ፣ ገንዘብ ስለሌላችሁ ሳይሆን ወይም ደግሞ social media ላይ የምታዩቸው ሰዎች እያስቀኗችሁ እኔ እዛ ቦታ ላይ አልደርስም ከሚል የመነጨ ሳይሆን በየቀኑ ለራሳችሁ ቃል እየገባችሁ የምታፈርሷቸው ነገሮች ናቸው confidence እንዳይኖራችሁ የሚያደርጓችሁ። አስቡ እስኪ፣ ነገ ተነስቼ ጂም ሄዳለሁ ትላላችሁ፣ ጂም አትሄዱ። በሳምንት አንድ መጽሐፍ አነባለሁ፣ አታነቡም። የሆነ ቢዝነስ ጀምራለሁ፣ የሆነ ሰው አናግራለሁ፣ አታደርጉትም። ከሆነ ጊዜ በኋላ አይምሯችሁን train የምታደርጉት እኔ የምታመን ሰው አይደለሁም ወደሚል ነገር ነው። ብዙ ጊዜ confidence የለንም የሚሉ ሰዎች even ማለም እንኳን አይችሉም። እንዲህ ማሳካት እፈልጋለሁ እንኳን ማለት አይችሉም። ለምን? ረጅም ጊዜ የራሳቸውን ቃል ሲሰብሩ ስለቆዩ ቀጣይ ምንም አይነት ነገር ባስብ ወይም ፕላን ባደርግ አላሳካውም የሚል ነገር ውስጥ ነው የሚወድቁት። ትክክለኛ በራስ መተማመን build የሚደረገው በ proof ነው ወይም በማስረጃ ነው። ማስረጃው ደግሞ በህይወት አንድ ትልቅ ነገር achieve ማድረግ ሳይሆን ትናንሽ ነገሮችን achieve ከማድረግ ነው የሚጀምረው። ሁላችሁም በሚገባችሁ ምሳሌ ልንገራችሁ። ለምሳሌ አንዲት የሆነች ቆንጆ ሴት ካለች ያችን ሴት ሄዶ approach ለማድረግ የሚፈራው ከዚህ በፊት በጣም ብዙ ሴቶችን approach አድርጎ reject የተደረገው ሰው ሳይሆን ጭራሽ approach አድርጎ የማያውቀው ሰው ነው። ለምን? ያኛው ከሆነ ጊዜ በኋላ adapt አድርጎታል፣ ማድረግ እንደሚችል ለራሱ ቃል ገብቷል፣ ሲያደርገውም ደግሞ አይቶታል፣ proof አለው። ያኛው ግን አድርጎት አያውቅም። ስለዚህ ምንጊዜም anxiety ውስጥ የሚገቡ፣ stress ውስጥ የሚገቡ ሰዎች አድርገው የማያውቁ፣ ሞክረው የማያውቁ ናቸው እንጂ አሳክቶ የማወቅና ያለማወቅ ጉዳይ አይደለም። በአጠቃላይ ሶስት አይነት በራስ መተማመኖች አሉ። የመጀመሪያው natural ወይም ይሄ በተፈጥሮ የሚመጣ ነው። ከበፊት ጀምሮ ታውቃላችሁ፣ ሰፈር ውስጥ የነበሩ እንዲሁ በተፈጥሮ የሆነ ነገር ሰራለሁ ካሉ እንደሚሰሩት እርግጠኛ የሆኑ ሰዎች አሉ። ምንም ችሎታ ኖሯቸው ወይም ከዚህ በፊት ያሳኩት ነገር ኖሮ ሳይሆን እንዲሁ በተፈጥሮ ግን እርግጠኛ ናቸው ያን ነገር ለማድረግ። የሆነች ቆንጆ ሴት ካዩ ይሄዳሉ፣ ማንንም አይፈሩም። እነዚህ ሰዎች ይሄ በተፈጥሮ ያላቸው confidence ላይ proof ሲጨምሩበት ወይም ደግሞ በስራ የታገዘ ሲሆን ማንም የሚያስቆማቸው የለም። ብዙ ጊዜ ግን በህይወት ከፍ እያሉ ሲመጡ፣ challenge ኦች ሲገጥሟቸው፣ ችግሮች ሲገጥሟቸው፣ አይተዋቸው የማያውቋቸው አይነት ፈተናዎች ሲመጡ የዛን ጊዜ insecure ይሆኑና ይሄ confidence ኣቸው ውስጣቸው የተደበቀውን ፍርሃት ለመሸፈን ይሆናል። ሁለተኛው confidence የተውሶ እንለዋለን፣ በብድር። ይሄ ደግሞ ሰው ላይ የምንተማመነው ነው። አዎ እገሌ አለልኝ፣ እነገሌ ያሉልኝ፣ የሆነ ነገር ከመጀመሪያ በፊት ቆይ እገሌን አማክረዋለሁ፣ እሱ ከነገረኝ ይገባበታለሁ። ይሄኛው አይነት በራስ መተማመን ከቤተሰብ ጀምሮ ይመጣ ነው። ቤተሰቦቻችን እያሳዩን፣ አስተማሪዎቻችን guide እያደረጉን ነገሮችን እንጀምራለን። ለመጀመር ጥሩ ነው፣ ለመጨረስ ግን አያዋጣም። ምክንያቱም fragile ወይም ደግሞ በቀላሉ ሊሰበር የሚችል ነው። እነዛ ሰዎች ከህይወታቸው ወጡ ማለት ምንም አይነት በራስ መተማመን አይኖራቸውም። ይሄ የተውሶ ነው። ሶስተኛው በማስረጃ የተደገፈ በራስ መተማመን ነው። ይሄኛው አንድን ነገር ደጋግመን ስለሰራነው ቀጣይ ስንሰራው ትክክል እንደሚሆን ወይም ደግሞ እንደምናሳካው እርግጠኛ እንሆናለን። ተስፋ እያደረግን ሳይሆን ከዚህ በፊት ስላደረግነው ነው። ቅድም በነገርኳችሁ ምሳሌ ከዚህ በፊት 40 ሴቶችን approach አድርጎ የሚያውቅ ልጅ ከሆነ 41ኛውን approach እንደሚያደርግ በራሱ confident ነው። ለምን? ከዚህ በፊት ስላደረገው። So ብዙ ጊዜ በራስ መተማመን ስታስቡ ከዚህ perspective እንድታዩ እፈልጋለሁ። የሆነ ነገር ለመስራት ስታስቡ confidence ኡ የለኝም ለዛ ነው የማልሰራው ከማለታችሁ በፊት ይሄን ነገር ከዚህ በፊት ሰርቼዋለሁ ወይስ አልሰራሁትም? የሚመጣው confidence በማስረጃ ነው። ከዚህ በፊት ከሰራችሁት ያ የሰራችሁት ነገር መተማመኛ ነው ቀጣይም ልትሰሩት እንደምትችሉ። ይሄን expect ማድረግ ሞኝነት ነው። በተፈጥሮ confidence ያላቸው ሰዎች በጣም ጥቂት ናቸው። ካልሆነ ደግሞ በተውሶ ልታደርጉት ነው፣ የሆነ ሰው push አድርጎ እንዲያስገባችሁ። በራሳችሁ ማድረግ የምትፈልጉ ከሆነ ምንጊዜም አዲስ ነገር ስትጀምሩ ከምታውቋቸው ነገሮች በላይ የማታውቋቸው ነገሮች ይበልጣሉ። ስለዚህ ሙሉ ለሙሉ 100% confident ሆኖ የሚገባ የለም። Just ከዚህ በፊት የምታውቋቸውን ነገሮች collect አድርጋችሁ ሂሳቡን ትሰሩታላችሁ። እነዚህ ነገሮች ከዚህ በፊት ሞክሬ አውቃቸዋለሁ። So the worst case ሊፈጠር የሚችለው ነገር ይሄ ነው፣ ጥሩ ነገር ደግሞ ይሄ ነው። ስለዚህ ብገባ ከነዚህ ከሁለቱ አንዱ ናቸው ማድረግ እችላለሁ ብሎ ነው ሰው የሚገባው እንጂ confidence መጀመሪያ የሚመጣ ነገር አይደለም። በደንብ ሀሳቡን understand እንድታደርጉት በራስ መተማመንን ልክ እንደ ባንክ account አድርጋችሁ አስቡት። Every time አረጋለሁ ያላችኋትን ትናንሽ ነገር ብትሆን እሷን ስታደርጉ ባንክ ውስጥ ገንዘብ deposit እንደማድረግ ነው። ያንን promise ደግሞ break ማድረግ ስትጀምሩ ከባንክ ገንዘብ ማውጣት ነው። በጣም ብዙዎቻችሁ በ negative balance ነው ያላችሁት። ለዛ ነው confidence የማይሰማችሁ፣ ለዛ ነው stressed የምትሆኑት፣ ለዛ ነው አዲስ ነገር ለመጀመር የምትፈሩት። አስታውሳለሁ ይህን self improvement የሚባለውን ነገር እኔ ራሴ ስጀምረው መአት motivational ቪዲዮዎች እመለከታለሁ። በቃ routine ማስተካከል አለብኝ፣ እንዲህ አደርጋለሁ፣ እንዲህ አደርጋለሁ። ከሆኑ ቀናት በኋላ አንዱንም keep up ማድረግ ይከብደኛል። የዛኔ lazy ነት ወይም ስንፍና ሳይሆን የሚሰማኝ በራሴ ላይ ያለመተማመን ነበር። ከዚህ በኋላ ምንም ነገር ብሰራ ማሳካት አልችልም፣ because ስንት ጊዜ fail አደረግኩኝ፣ ስንት ጊዜ እሰራለሁ እያልኩኝ ሳልሰራው ቀርቻለሁ። የዛኔ ነው ይችን የምትመረዋን እውነት understand ያደረግኩት። Confidence የሚመጣው እችላለሁ እያሉ በማውራት ወይም እሰራለሁ፣ ይሄን ነገር ፕላን አደርጋለሁ በማለት ሳይሆን actually በጨለማ ማንም ሳያይ ለራስ የገቡትን ቃል በመጠበቅ ነው። So እንዲህ አይነቱን confidence እንዴት መገንባት ትችላላችሁ? የመጀመሪያው የሚሆነው unrealistic የሆኑ ጎሎቻችሁን አስቀምጧቸው። በጣም ብዙ ሰው delusional ነው። My God፣ በጣም ብዙ ሰው delusional፣ ሌላ ዓለም ላይ ነው እየኖራችሁ ያላችሁት ብዙዎቻችሁ። የሆኑ crazy የሆኑ 10 15 ጎሎች አያስፈልጓችሁም። Just አንድ goal set ካረጋችሁ በቂ ነው። ያንን set ያደረጋችሁትን ጎል ወደ ትናንሽ ነገር break down ልታደርጉት ይገባል። ለምሳሌ vague የሆነ ነገር፣ ኪሎ መቀነስ እፈልጋለሁ፣ ቀጭን መሆን አለብኝ በዚህ ዓመት። ይሄ በጣም vague የሆነና Break down ካላረጋችሁት በስተቀር unrealistic የሆነ ጎል ነው። ይሄን ያህል ገንዘብ make አደርጋለሁ። ምን አድርገህ ነው ይሄን ያህል ገንዘብ make የምታደርገው? እያንዳንዱ ትላልቅ ጎል ተሰባብሮ በየቀኑ ልታደርጉት ነው የምትችሉት ነገር መቀየር ያለበት። 10 ኪሎ መቀነስ ፈልጋለሁ ካለ አንድ ሰው 10 ኪሎ ለመቀነስ በሳምንት ምን ያህል ጊዜ ስፖርት መስራት አለብኝ? በየቀኑ ስንት ሰዓት ነው መነሳት ያለብኝ? ስንት ሰዓት ይወስድብኛል? በዚህ ደረጃ break down ያደረገውና okay ከ12 ሰዓት እስከ 1 ሰዓት ባለችው ሰዓት ስፖርት ሰራለሁ። ይቺ በየቀኑ የሚገባት promise ነች። ይቺ ናት ለውጥ የምታመጣው። ሮናልዶ አንድ interview የተደረገ አይቼው ነበረ። ስለ ልጆቹ እያወራ ከልጆች ጋር መጫወት በጣም ደስ ይላል፣ ግን ልክ የ training ሰዓቴ ሲደርስብኝ አውቃታለሁ። ያቺ ተጨማሪ ከነሱ ጋር የማሳልፋት 5-10 ደቂቃ በኋላ performance ኤን affect ታደርጓለች። Imagine በዚህ ደረጃ ለራሳችሁ ታማኝ ናችሁ ወይ ነው ጥያቄው። So ትላልቆቹ ነገሮች አሉ matter የሚያደርጉት፣ እነዛ ትናንሽ promise ኦች ናቸው። ሁለተኛው visible አድርጉት፣ like ልታዩት ወደምትችሉት ነገር ቀይሩት፣ ልታነቡት የምትችሉት ነገር። At this point ካስቸገራችሁ ለራሳችሁ ቃል መጠበቅ ግድግዳ ላይ መለጠፍ ካለባችሁ ለጥፉት። የምትለጥፉት ግን ጎሎቻችሁ። እኔ አሁን አንዳንዴ ግራ ይገባኛል። ሰው dream board ምናምን ቤቱ ላይ ሲለጥፍ አሪፍ ነው by the way፣ የሆነ manifest ማድረግ ምናምን በጣም ቆንጆ ነው። ግን በዛውም ልክ action ኑን manifest ልታደርጉት ይገባል። እንዲህ እንዲህ አይነት ነገር እፈልጋለሁ ካላል ሰው ምንድነው ማድረግ ያለብኝ? List ኡ ከጎን መኖር አለበት። More time ማሳለፍ ያለበት actually የሚሰራውን ነገር እያየ ነው እንጂ የሚፈልገውን ነገር እያየ አይደለም። Because ያ የሚመጣው በ action ኖቹ መሰረት ስለሆነ። So የራሳችሁን ቃል መጠበቅ የሚከብዳችሁ ከሆነ ጻፉትና ለጥፉት። የምታዩት ቦታ ላይ PC ያችሁ ላይ በ sticker ለጥፉት። Every time remind እንዲያደርጋችሁ ስልካችሁ ላይ alarm ሙሉ። Just I know challenging ሊሆን ይችላል። I know like የሆኑ የሆኑ ነገሮች ይመራሉ ከሆነ ጊዜ በኋላ፣ ግን አንድ ቀን skip ማድረግ ችግር የለውም። 2 ቀን skip ማድረግ maybe ልትችሉ ትችላላችሁ። ሶስተኛ ካደረጋችሁት ግን habit ነው set የምታደርጉት። ሶስተኛው እነዛን አክሽኖች ስትወስዷቸው የተሟላ situation ላይኖር ይችላል። ለምሳሌ መጽሐፍ ማንበብ ከሆነ እንደ action ያስቀመጣችሁት ለራሳችሁ የገባችሁት ቃል የሆነ ጊዜ ተመቻችቶላችሁ መጽሐፍ ይዛችሁ cozy ጋቢ ለብሳችሁ ቆሎ ቡና የጠጣችሁ ልታደርጉ ትችላላችሁ። Which is good። ግን ያ ቀን ሁልጊዜ አይመጣም። So አንዴ እንደዛ አደረጋችሁት ማለት every time ዝናብ እስኪዘንብ ቆሎ እስኪቆላ ትጠብቃላችሁ ማለት አይደለም። የሆነ ጊዜ ታክሲ ውስጥ ማድረግ ካለባችሁ do it። በተለይ ደግሞ እነዚህ ትናንሽ አክሽኖች የትም ቦታ ሆናችሁ ልታደርጓቸው የምትችሏቸው ነገሮች ዋናው ጉዳይ ለራስ የገቡትን ቃል አለመስበር ነው። ስፖርት መስራት ከሆነ የሆነ ቀን የ2 ሰዓት workout ሊኖራችሁ ይችላል። የሆነ ቀን ደግሞ 30 ደቂቃ workout ሊሆን ይችላል። Just ሰውነት ግን ሊለማመድ የሚገባው ያ ነገር break አልተደረገም፣ ቃል ያልተሰበረም ነው። ይሄንን በጣም extra ደግሞ የሚወስዱ ሰዎች አሉ። Gym shower ለመውሰድ የሚመጡ ሰዎች አሉ። መጥተው ልብስ ቀይረው ሻወር ወስደው ይመለሳሉ። ይሄም ደግሞ በራሱ ልክ አይደለም። Just balance ን መጠበቅ ነው። በዚህ መንገድ ለራሳችሁ የገባችኋቸውን ቃሎች ስትጠብቁ ለራሳችሁ ብቻ ሳይሆን confidence የሚኖራችሁ በእናንተ ዙሪያ ያለም ሰው ያምንባችኋል። ምናልባት ያሰለቻችኋቸው ጓደኞች ይኖራሉ፣ ቤተሰቦች ይኖራሉ። ይሄን አደርጋለሁ እያላችሁ አይ ደግሞ ጀመረ ይሄንን በቃ እስኪ ደግሞ ትንሽ ሯሯጥና መልሰው ደግሞ ያቆመዋል። እንደዚህ መባል ከምታስቡት በላይ confidence ኣችሁን ይገለዋል። So ለራስ መታመን ብቻ ሳይሆን ወደ ውጭም የሚሄድ energy ነው። ይሄንን ቢዝነስም ላይ ይዛችሁ ስትመጡ እንዲህ አይነት ለውጥ አመጣለሁ፣ እንዲህ አይነት ስራ ሰራለሁ የሚል ሰው በትላልቅ investor ኦች ታማኝነት የሚያገኘው ከዚህ በፊት ሰርቶ ካሳየ ነው። So የምትናገሩት ካፋችሁ የሚወጣ ቃል በሙሉ እውነት እንደሆነ ሰዎች understand ማድረግ ይችላሉ። Confidence ወይም በራስ መተማመን በጣም የሚጮህ እኔ እችላለሁ እያሉ መጮህ አይደለም። ማንም ሳያችሁ ለራሳችሁ የገባችኋቸውን ቃሎች፣ promise ኦች እነሱን መጠበቅ ነው። ብዙ ሰው በራስ መተማመን expect የሚያደርገው የሆነ ስራ ከመስራቱ ነው። በራስ መተማመን የሚመጣው ግን ስራውን ከሰራችሁት በኋላ ነው። So ጥያቄው የሚሆነው የትኛውን ቃል ነው ዛሬ ለራሳችሁ የምትጠብቁት? Let me know comment ላይ። See you next time.